የጽናት አስፈላጊነት። ወዳጄ ሆይ፣ ዘመኑ ወደፊት እየገፋ በሄደ ቁጥር ሕይወት ጨካኝነቷ እየከፋ መጥቷል። ዱሯ በዚህም በዚያም በዝቷል። ገደላ ገደሏ ተበራክቷል። ሁኔታዋ ብዙዎችን ግራ አጋብቷል። በዚህም በዚያም ትወስዳለች፣ ወዲህም ወዲያም ትመልሳለች። ግና ታዲያ ሰው ጠፍቷል ብለህ አትጥፋ፣ ሁሉም ተበላሽቷል ብለህ አትበላሽ። ብዙዎች እንደጠፉት በጫካው ውስጥ ጠፍተህ አትቅር፣ በዱሩ ውስጥ እልም አትበል። ዋናውንና ትክክለኛውን መንገድ በርትተህ ፈልግ። በፍለጋውም ላይ በአላህ ታገዝ። የሚመራ አላህ ነው፣ የሚያድነን አምላካችን ነው። መንገዱን ባገኘህም ጊዜ ቀጥ ብለህ ተጓዝ። በጎዳናው ላይ ጽና። ፍም እንደጨበጠ ሰው ታግሰህ ጽና። ነገሮች ቀላል ባይሆኑ፣ ፈተናዎች ቢበዙም፣ መሰናክሎች ቢበራከቱም ወደፊት ቀጥ ብለህ ተጓዝ። ወደ ኋላ ሳታይ ተራመድ። ግራ ቀኝ አትመልከት። ከመጓዝ ውጪ አማራጭ የለህም። ከመታገል ውጪ መስመር የለህም። ነገሮች ሊጎዱህ ቢችሉም ተጓዝ። መንገዱ ቢመችም ባይመችም ተጓዝ። ሕይወት ቀጥላለችና አትቁም። ከሕይወት ጋር ተጠንቅቀህ ተራመድ። ከቆምክና ለነገሮች ጆሮ ሰጥተህ ካዳመጥክ ትሞታለህ።